ፍትህ መጽሔት ቅጽ 1 ቁጥር 35 ሰኔ 2011 ዓ.ም በተመስገን ደሳለኝ። ወታደራዊ አመፅ ያሰጋል። ሰሞነኛው ሐዘን ያነበረው የድባቴ መንፈስ ጨርሶ አልለቀቀም። የግድያው አቀናባሪዎች መዘዝ መቋጫ ካለማግኘቱን በዘለለ የአማራ ክልልን እንደ ጦስ ዶሮ አካልቦ ከፖለቲካው አደባባይ አዳክሞ ለማራቅ የተሸረበ ይመስላል። የአቦ ሰጡ ጅምላ እስር አሁንም ቀጥሏል። ባለፈው ሳምንት ጽሁፌ በዝዋይ ማጎሪያ ሌሊት ከእንቅልፉ ቀስቅሼ ቼዝ እንጫወት እለው እንደነበር የጠቀስኩት ሻለቃ መሰከረ ካሳ እና ኮሎኔል አበራ አሰፋም ታፍሰዋል። ከኮማንድ ፖስቱ ምንጬ ብርጋዴር ጀነራል ተፈራ ማሞን በተመለከተ አሳምነው ስለ ጉዳዩ አማክሮት ይሆናል ከሚል መላምት በስተቀር እንከን እንዳልተገኘበት አረጋግጫለሁ። በተቃራኒው የዶክተር አብይ አህመድ መንግስት እንደ ዘመነ ህወሓት ጭር ሲል አልወድም ባይ ሆኗል። ማህበረሰባዊው የፖለቲካ ተላምዶ ከአፈናና ግድያ ነፃ ይወጣል የሚለው ተስፋም አድራሻውን ሳይተው ከወዲሁ ተሰውሯል። በዚህ አውድ አገሪቱ በመከላከያ ሰራዊቱ በኩል ከሚቃጣ አደጋ ዛሬም አለመላቀቋን በክሱት ምልክቶች አስደግፈን እንዳስሳለን። በነገራችን ላይ በእጅ ያለውን ሰነድ ተንተርሼ አስተያየት ከመስጠት ጉዳዩን ለተቋሙ መተው ይሻላል በሚል ከ2 ወራት ላላነሰ ጊዜ አልፌው ነበር። በሳምንቱ የመጀመሪያው ቀን ወቅታዊውን ሁኔታ ያብራሩት ጠቅላይ ሚኒስትሩ በፖለቲካ አመራሮቹና ጄኔራል መኮንኖቹ ግድያ ከሰራዊቱ ውስጥም የተሳተፉ እንዳሉ መጠቆማቸው፣ እንዲሁም ኢታማዦር ሹሙ ላይ ተኮሰው ጠባቂያቸው መሆኑ አጀንዳውን ለውይይት እንዳቀርብ መግፍኤ ሆኖኛል። በዚህ አጋጣሚ የራበው ሰራዊት በተሰኘ ርዕስ የወታደሩ የደንብ ልብስ መዘግየትን ጨምሮ ሌሎች ችግሮች የተዳሰሱበት article ለንባብ በበቃ አራተኛው ቀን ሁለት ሁለት ዩኒፎርም ተሰጥቷልና ተቋሙን ለማመስገን እወዳለሁ። የወታደራዊ አመፅ ስጋት። ከወራት በፊት ይፋ የሆነው ሪፖርት የመከላከያ ሰራዊቱ ወቅታዊ ቁመና አሳሳቢ ደረጃ መድረሱን በግላጭ አውጇል። በ19 ገጾች ተቀንብቦ በተዘጋጀው በዚህ ሰነድ እያንዳንዱ ገጽ ላይ ያረፈው ማህተም የጦር ኃይሎች ኢታማዦር ሹም ጽሕፈት ቤት ስለሚል የባለቤቱ ማንነት ተቋሙ መሆኑን ያስረግጣል። ይህ ደግሞ በሚጠቀሱ ጉዳዮች ላይ የተአማኒነት ጥያቄ እንዳይነሳ ያደርጋል። የተዘረዘሩት ችግሮች ግዝፈት በማንኛውም ደቂቃ ተገማች ያልሆነ አቅጣጫ ቀያሪ አደጋ ሊያስከትሉ የሚችሉበት ክፉ ዕድል ሰፊ ነው። በጊዜ መፍትሄ መፈለጉ ከዘገየ ጸጸት ይታደጋል። ሰነዱ መግቢያውንና ማጠቃለያውን ጨምሮ በአራት ምዕራፎች ተከፍሏል። የዚህ ጽሑፍ ዋነኛ ጭብጥ በአመራር እየታዩ ያሉ ችግሮችና በበታች ሹሞችና በመሰረታዊ ወታደሮች የሚታዩ ችግሮች በሚሉ ሁለት ንዑስ ርዕሶች ስር የተካተቱት ናቸው። በአመራር እየታዩ ያሉ ችግሮች፦ የስራ መቀዛቀዝ፣ መደባዊ ትግልና ኮሚቴዊ አሰራር መዳከም፣ የራስ ተነሳሽነት መቀነስና ጠባቂ መሆን፣ የኃላፊነትና የተጠያቂነት መንፈስ መዳከም፣ ፈጣን ውሳኔ መስጠት አለመቻል፣ ለብክነት የሚዳርጉና አሰራሮችን ያልተከተሉ አካሄዶችን መከተል፣ በሰራዊት አባላት ላይ ጉዳት የሚያደርሱና ሞራል የሚነኩ ጥንቃቄ የጎደላቸው የስራ ስምሪቶች መስጠት፣ ከሪፎርሙ በተያያዘ የሚወሰኑ ውሳኔዎች በጸጋ አለመቀበል፣ በግለሰቦች ምደባ አለመቀበልና በተመደቡበት ቦታ በፍጥነት ገብቶ ስራ አለመጀመር፣ የሰራዊት አባላት ለሚያነሷቸው የመብት ጥያቄዎች ተከታትሎ ፈጣን መልስ መስጠት አለመቻል፣ የሰራዊቱ ኑሮ በአግባቡ አለመምራት፣ በተለያዩ ሚዲያዎች፣ ማህበራዊ ድረገጾች ለሚሰራጩ እውነታ የጎደላቸው መልእክቶችና ገለጻዎች ሰለባ መሆን፣ የማይመለከትህን ጉዳይ አጀንዳ ማድረግና የራስ ስራ ማሸነፍ አለመቻል በበርካታ አመራሮች እየታዩ ያሉ ፖለቲካዊ ችግሮች ናቸው። ሰነዱ የእነዚህ ክስተቶችን ገፊ ምክንያት ፖለቲካዊ ችግሮች በሚል መደምደሙ የጉዳዩን አሳሳቢነት ያጎለዋል። ነገሩን ወደ ከፋ ጫፍ የሚለጥጠው ደግሞ የችግሩ ተጠቂዎች በርካታ አመራሮች መሆናቸውን ማንበባችን ነው። ረብ የለሹ ሕገ መንግስት ሳይቀር የሰራዊቱን ከፖለቲካ ገለልተኝነት በማያሻማ ቋንቋ የደነገገበት አንቀጽ ተገርስሶ የአገሪቱ ሕልውና ወደ አፋፍ ተገፍቷል። ስርዓቱ የተዋቀረበት ሀልዮት ብሔርን የመንተራሱ ደረቅ እውነታን ተከትለን ችግሩን ስንመረምር ክብደቱ እንዲህ ይፍታታል። በወልቃይት ጉዳይ አማርኛና ትግርኛ ተናጋሪ ወታደሮች ጎራ ለይተው ተፋጠዋል። ከአዲስ አበባ የባለቤትነት ጥያቄ ጋር ተያይዞ ኦሮሞ የሰራዊቱ አባላት በነዋሪው ላይ ቃታ ለመሳብ አኮብኩበዋል።
ከሲዳማ አብራክ የተገኙ ወታደሮች ከኤጄቶ ጋር እያሴሩ ነው ወዘተ። በገጽ 14 ላይ መንስኤው ከእነ ምክሩ ተጠቅሷልና ምስክር እናድርገው። የዚህ ዋና መገለጫ ፖለቲከኞች፣ አክቲቪስቶችና የተለያዩ ታዋቂ ግለሰቦች በሚያራምዷቸው አቋሞች ብዥታ መፍጠርና አልፎ አልፎም የአንዱን አስተሳሰብ ትክክል የሌላኛውን ደግሞ ስህተት አድርጎ የመመልከት ሁኔታ ይታያል። የዚህ አይነት ዝንባሌ ሰራዊቱን ወደማይመለከተው ፖለቲካዊ አጀንዳ እንዲገባ የሚያደርግ በመሆኑ መስተካከል ያለበት ዝንባሌ ነው። ፖለቲከኞች የሚያራምዱት አስተሳሰብ የፈለገው ይሁን የገሌ ትክክል የገሌ ስህተት ነው ብሎ መፈረጅ የሕዝቡና የፖለቲከኞቹ ጉዳይ እንጂ የሰራዊቱ እንዳልሆነ በአጽንኦት መረዳት ያስፈልጋል። ጉዳያችን ከችግሩ ስለሆነ ምክሩን ወደ ጎን እንበለው። እየተነጋገርን ያለነው ስለ ጦር አዛዦች እንጂ ስለ ታዳጊ ልጆች አይደለም። ያውም ከላይና ከታች እሳት ማዝነብ ስለሚችሉ ጄኔራል መኮንኖች። እነርሱን በምክር ብቻ ለመመለስ መሞከሩ ከሕፃናት ጨዋታ ያነሰ ቁም ነገር ነው። ከችግሮቹ መካከል ሁለቱን በማሳያ አስደግፈን እንመልከት። 1. በሰራዊት አባላት ላይ ጉዳት የሚያደርሱና ሞራል የሚነኩ ጥንቃቄ የጎደላቸው የስራ ስምሪቶች መስጠት። በቅርቡ ሶማሊያ ውስጥ አልሸባብ በታሪኩ ለመጀመሪያ ጊዜ በኢትዮጵያ ሰራዊት ላይ የፈጸመውን ዘግናኙን ድንገቴ አደጋ ይዘን መሰል ታሪኮችን እናስስ። ጭካኔና እርኩስነት የተጠናወተው ወታደራዊ ደባ ለአገሪቱ ታሪክ አዲስ ባለመሆኑ ፍለጋው አያለፋም። ግዙፍ ጦር ገንብቶ ዘመናዊ መሳሪያ ያስታጠቀውን የኢሰፓ መንግስት ለውድቀት፣ የህዝብ ልጆችን ለወንበዴ መቀለጃ ያደረገው ሴራ የአንድ ትውልድ ዕድሜ እንኳን አልደፈነም። ኢህአፓ በሶማሊያ ወረራ ወቅት ያራመደችውን ክህደት ወለድ አቋም ለጊዜው አቆይተን አንዳንድ ጄኔራል መኮንኖች የሚመሩትን ሰራዊት እንደ ምስጥ ቦርቡረው ከሰሜን አማጽያን እግር ስር ስለማንጋለላቸው እንነጋገር። ወይዘሮ ገነት አየለ አንበሴ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚል ርዕስ ያሳተሙትን መጽሐፍ እማኝ ስንቆጥር ኮሎኔል መንግስቱ እንዲህ ሲሉ እናገኛቸዋለን። የሰራዊቱ የተለያዩ አካላት መካከል መተባበር አልነበረም። አንድ ምሳሌ ልስጥሽ። ጄኔራል ተስፋዬ ገብረ ኪዳን ሁለተኛውን አብዮታዊ ሰራዊት ኤርትራ ውስጥ ሲመራ፣ ጄኔራል ሙላቱ ነጋሽና ጓድ ለገሰ አስፋው ደግሞ ሶስተኛውን አብዮታዊ ሰራዊት ይመሩ ነበር። ይህ ሰራዊት ገና አዲስ የተቋቋመ ሲሆን በትግራይ ወያኔን ለመቋቋም ያዋቀር ነው። እነኚህ ሁለት የአመራር አካሎች ለአንድ አገር ለአንድ ሕዝብ የቆሙና ወንበዴውን ለመታገል ለአንድ ዓላማ የተሰለፉ መሆናቸውን የተገነዘቡ አይመስልም። የትግራይ ዘመቻ እንዳልሆነ ሲሆንና ጉዳት ሲደርስ እነ ተስፋዬ የሚታያቸው ጄኔራል ሙላቱንና ለገሰ አስፋውን የሚያስወቅስ መሆኑ ብቻ ነው። የሚያልቀው የኢትዮጵያ ልጅ፣ የሚወድቀው የሚሰበረው ትዝ አይላቸውም። ይሄ ሁሉ የአመራር ጉድለት ነው። ሰራዊቱ እንደሆነ ተዋጋ ሲሉት ይዋጋል፣ በዚህ ሂድ ሲሉት ይሄዳል። ወስደው ውሃ ውስጥ የሚከቱት፣ ማጥ ውስጥ የሚያዳክሩት፣ ወንበዴ ወጥመድ ውስጥ የሚያስገቡት አመራሮቹ ናቸው። ይህን የሚያደርጉት ባለማወቅ ነው ወይ? አይደለም ነው መልሱ። ዶክተር ፋንታሁን አየለ የኢትዮጵያ ሰራዊት ከድል ወደ ውድቀት ከ1967 እስከ 1983 ዓ.ም በሚል ርዕስ ባሰናዱት ጥናታዊ መጽሐፍ የኮሎኔሉን መከራከሪያ በማስረጃ አስደግፎ አጠናክረውታል። ከእነዚህ ስውር ሴራዎች መካከል የ103ኛ ኮማንዶ ክፍለ ጦር አባላትን ስልጠና በማቋረጥ ወደ ውጊያ እንዲማገዱ ማድረግ፣ ብቃት ያላቸውን የሰራዊት ክፍሎች ድንገተኛ ግዳጅ መስጠትና በአማጽያን ወጥመድ ገብተው እንዲመቱ ማድረግ የመሳሰሉት ይገኙበታል። የዛሬዎቹ ደግሞ በገሌ ግንባር እገሌ ከተባለ የጠላት ጦር ጋር ስንዋጋ ተብሎ በግልጽ ባይቀመጥም ተመሳሳዩን ስለመፈጸማቸው ተቋሙ ያረጋገጠው እውነታ መሆኑን ሰነዱ ያስረዳል። አቶ ጀዋር መሐመድ በዚሁ ሳምንት ከኤልቲቪ ጋር ባደረገው ቃለ መጠይቅ መከላከያ ውስጥ ያሉ የእኛን ብሔር ተወላጆች ብንነካ ኖሮ መከላከያውን እናፈርሰው ነበር፣ ስላልፈለግን ነው የተውነው ያለበትን እርግጠኛነት ከሰነዱ ጋር ካናበብነው በሰራዊቱ ውስጥ ለሰረገው የከረረ ዘውጌ ተጨማሪ ማሳያ ይሆናል። መቼም የኢህአዴግ ቤት ለዚህ መሰሉ ጥፋት ተመጣጣኙ ቅጣት ከግምገማና ግለ ሂስ ባያልፍ አይገርምም። በሴራ የተተበተበ፣ በዘረኝነት የተለከፈ፣ በስሁት ትርክት ያቄመ፣ ጥላቻ የጸነሰ አዛዥ ከብሔሩ ልሂቃን ጋር ተመሳጥሮ ግጭቶችን ሲያስፋፋ፣ ጭቁን ወታደርን ለሞት ሲነዳ፣ በአገር ፍርሰት ድቤ ሲመታ ጥንቃቄ የጎደላቸው የሥራ ስምሪት መስጠት በሚል ፌዘኛ አረግ ማቅለሉም የአባዜው ማሳያ ነው። 2. ከሪፎርሙ በተያያዘ የሚወሰኑ ውሳኔዎች በጸጋ ለመቀበል።
በግለሰቦች ምደባ አለመቀበልና በተመደቡበት ቦታ በፍጥነት ገብቶ ስራ አለመጀመር። ይህ በህወሓት አይዞ ባይነት እየተተገበረ ያለ አናርኪዝም ነው። ችግሩ በስፋት የታየውም በትግረኛ ተናጋሪ መኮንኖች ላይ መሆኑን ከመረጃ ምንጮቼ ሰምቻለሁ። የኦልድ ጋርዱ ወደ 4 ኪሎ ለመመለስ ተስፋ ለመቁረጥ የነገሩ ስረ ምክንያት ነው። የጀነራል ሰዓረ መኮንን አስክሬን የመጨረሻ ማረፊያ መቀሌ ካልሆነ በሚል የፈጠሩት ግብ ግብም የትግሉ አካል ነው። የፌዴራል መንግስቱ ከጄኔራሉ ባለቤት ጋር በመነጋገር ባገኘው ይሁንታ የቀብር ስርዓቱ አዲስ አበባ እንደሚደረግ መግለጫ ሰጥቶ ነበር። መቼም ከቅርብ ጊዜ ወዲህ ቤተ መንግስቱን መያዝ ብቻውን የፖለቲካ ኃይል ዋስትና አለመሆኑን ጠረፍ ላይ ከተቀመጡት የህወሓት አመራር አባላት ተምረናል። ድርጅቱ የሰዓረን አሟሟት ከአውዱ ነጥሎ በማጎን ከትግራይ ህዝብ ድጋፍ ማሰባሰብን አስልቶ እንጂ ለጄኔራሉ አክብሮትና ፍቅር ኖሮት እንዳልሆነ ቢታወቅም ድል አድርጓል። ከዚህ ቀደም ሰራዊቱ ክልሉን ለቆ እንዳይወጣ በኔትወርኩ የፈጠረው እንቅፋት አይዘነጋም። ከኤርትራ የሚቃጣ ጥቃትን ለመመከት ትግራይ የነበሩ ሚሳኤሎችም ሰላም በመስፈኑ ወደ ሌላ የአገሪቱ አካባቢ ለመውሰድ የተያዘውን የመንግስት እቅድ ውድቅ ማድረጉን ልብ ይላል። ሰሞኑን ደግሞ አዲስ ፍቅር የጀመሩ ይመስላል። ህወሓት ከኤታማዦር ሹሙ ይልቅ በጡረተኛው ጄኔራል አብርሃ ወልደ ማርያም ኳርተር ህልፈት የበለጠ አዝኗል። ጉምቱ የአመራር አባላቱ አዲስ አበባን መልቀቃቸውን ተከትሎ የክልሉን ልዩ ኃይል በተለያዩ ግንባሮች ከፋፍለው ለጦርነት ማዘጋጀታቸው ይታወቃል። ጄኔራል ወዲ ወረደ፣ ጄኔራል ቼንቶ፣ ጄኔራል ወዲም ቤቴ፣ ጄኔራል ምግበን የመሳሰሉ መኮንኖች በየግንባሩ በአዛዥነት ሲመደቡ፣ ባለ አራት ኮከቡ ጄኔራል ኳርተር ደግሞ በጠቅላይ አዛዥነት ተሾመው ነበር። የአቦይ ስብሃት ነጋ ኤታማዦር ሹም እንደማለት ነው። ኳርተር በሐዋሳና ጋምቤላ በሰራዊቱ የተፈጸመውን የዘር ማጥፋት ጭፍጨፋ በአዛዥነት መርተዋል በሚል በዓለም አቀፍ መድረክ ጭምር ዝነኛ ሲሆኑ፣ ከኦሮሚያና ሶማሌ ግጭት ጀርባም እጃቸውን በስፋት እንደነከሩ በቲም ለማ ሲወነጀሉ መቆየቱ ይታወሳል። ጄኔራሉ ህመም ሲጠናባቸው ወደ ታይላንድ ያመሩት እንደ ደንቡ በጦር ኃይሎች ሆስፒታል በኩል አልነበረም። መቀሌ ከሚገኘው አይደር ሆስፒታል በተጻፈ refer በጄኔራል ሰዓረ አግባቢነት በዶክተር አብይ መልካም ፈቃድ በሚስጥር መሽሎካቸውን ሰምቻለሁ። አቶ ጌታቸው አሰፋ በሐሰት ስም በተዘጋጀ ፓስፖርት በጠቅላዩ እውቅና እንግሊዝ አገር ጎራ ብለው የልብ ሕክምናውን ተከታትሎ ተመልሷል የሚል ወሬ እውነት ከሆነ የፍትህ ስርዓቱን ነፍስ ይማር። መቼም መጥሪያ ይዘው ሲፈልጉት የነበሩ ፖሊሶች ቀልዱ ሊገባቸው አይችልምና ከአዲስ ዘመን ጋዜጣ ቀጥሎ ሪፖርተር ላይ ማስታወቂያ በማውጣት ያዝናኑን ይሆናል። በበታች ሹሞችና በመሰረታዊ ወታደሮች የሚታዩ ችግሮች፣ ኩብለላና መንጠባጠብ የቆየው ችግር በመሰረቱ ሊሻሻል አለመቻሉ በገጽ 17 ላይ አሁን እየታየ እንዳለው በየወሩ በሺዎች መኮብለልና መንጠባጠቡ ከቀጠለ ይላል። በዚህ ምክንያት የገነባነውን አቅም በየጊዜው እያጣን የሰራዊታችን የዝግጁነት ደረጃ እየቀነሰ ያለ መሆኑ፣ የወንጀልና የዲሲፕሊን ጥፋቶች መበራከታቸው፣ ከዚያ አንጻር መሳሪያና ተተኳሽ መሸጥ፣ መሳሪያ ይዞ መጥፋት፣ ራስ በራስ መሰራረቅ በብዛት የሚታይ ችግር መሆኑ፣ ራስን ማጥፋት፣ ጓደኛህን መግደል፣ አመራር ማስፈራራት የመሳሰሉ ወንጀሎች ቁጥራቸው በማይናቅ የሰራዊቱ አባላት የሚፈጸሙ መሆናቸው፣ የሲቪል ዜጎች መብቶች የሚጋፉ የጸረ ዴሞክራሲያዊ ተግባራት መፈጸም፣ የተለያዩ ማህበራዊ ድረገጾች የፌስቡክ ሱሰኛ በመሆን ስራህን በአግባቡ አለማከናወን፣ በማህበራዊ ድረገጾችና በተለያዩ ሚዲያዎች በሚተላለፉ እውነታ የጎደላቸው መልእክቶችና ገለጻዎች መደናገርና ወደ ተለያዩ ብዥታዎች መግባት፣ ራስህን የማህበራዊ ድረገጹ አካል በማድረግ አላስፈላጊ መልእክቶችን ማስተላለፍና ኮሜንቶችን መስጠት፣ አለመታዘዝ፣ ወታደራዊ አቋምና ስነ ስርዓት አለማክበር፣ አልፎ አልፎም በውሱን የኮማንዶ አባላት እንደታየው ፍላጎትህን በጫና ለማሟላት መሞከር የመሳሰሉ ወንጀል ነክና የዲሲፕሊን ጥሰቶች በሰራዊታችን እየታዩ ያሉ ችግሮች ናቸውና። እነዚህ ችግሮች ከመቶ አለቃ እስከ ተርታ ወታደር ባሉ አባላት ላይ ስለመከሰታቸው ጥናቱ አስረግጧል። ይህኛው ክፍል ትዕዛዝ ፈጻሚ ነውና ከአለቆቹ የበለጠ ያሰጋል። ወደ ቤተ መንግስት ከነሙሉ ትጥቃቸው የተመሙትን ኮማንዶች ስናስታውስ አገር የማፍረስ እድሉ ያይልብናል። ሶስት ችግሮችን ብቻ መዘን እንመልከት። ሀ፣ አመራርን ማስፈራራት። በእርግጥ ይህን መሰሉ ጠርዝ የረገጠ ፍንገጣ በአባላቱ መካከል ሰርጓል እየተባለ ስለ ፕሮፌሽናል ሰራዊት ግንባታም ሆነ ስለ ብሔር መመጣጠን መደስኮሩ ቅንጦት ሊመስል ይችላል። ምናልባትም ቅድሚያ የሚሰጠው አጀንዳ አይደለም። የኢታማዦር ሹሙ ገዳይ የሰራዊቱ አባል ከመሆኑ ባሻገር አደጋው የደረሰው የጦር አመራርን የማስፈራራት ዝንባሌ ስር መስደዱ በራሳቸው በሟቹ ጄኔራል ቢሮ በተደረገ ጥናት ከተረጋገጠ በኋላ ነው። ወታደሩ በብርጋዴር ጄኔራል አሳምነው ጽጌ ታዘዘ አሊያም በህወሓት ገንዘብ ተታለለ ወይም በኦዴፓ ሴራ ተጠለፈ አይነቱ መላምት የችግሩን ክብደት አይቀንሰውም። ጉዳዩን አስደንጋጭና ስጋት የሚያንር ያደረገው ሕይወቱን ጭምር ሰውቶ ለመጠበቅ ግዳጅ በተቀበለ ወታደር መፈጸሙ ነው። መቼም በዚህ በኩል ከሚሰነዘር አደጋ አስቀድሞ ለመጠንቀቅ አማልክቱን መሆን ሳይጠይቅ አይቀርም። የጥናቱ ውጤት ነገም የአንዱን ጄኔራል ግንባር በጥይት የሚበረቅስ አሊያም በቅጥረኛነት የሚተባበር መኖሩን አመላከች ነው። ምክንያቱ ምንም ይሁን ምን አደጋውን ማስወገድ እንዴት ይቻላል የሚለው ላይ ማተኮሩ ይመከራል። አለመታዘዝ። የውትድርናን ያህል የጠበቀ የእዝ ጠገግ የሚፈልግ ሙያ ባይኖርም ቁጥሩ በማይናቅ የኢትዮጵያ መከላከያ ሰራዊት ላይ አለመታዘዝ ተንሰራፍቷል እየተባለ ነው። ከዚህ የበለጠ ጫፍ የወጣ ስርዓት አልበኛነት የለም። ጉዳዩን ከለጠጥነው ደግሞ የጦሩ ኮማንድ ፈርሷል ወደሚል ድምዳሞ እንገፋለን። ጓደኛን መግደልም እየተለመደ መምጣቱ ተጠቅሷል። ዴሞክራሲን ለማንበርም ሆነ የፖለቲካ ምህዳርን ለማስፋት ይህን ችግር መፍታት ቀዳሚው ተግባር ነው። ሁሉም ከሀገር ማሰንበት በኋላ የሚቀጥል ነውና። ሐመሯ ራስ በራስ መሰራረቅ። ከቅርብ ጊዜ ወዲህ ማህበረሰቡን ከሚንጡ ችግሮች መካከል ዋነኛው የህገወጥ ጦር መሳሪያ ዝውውር ስለመሆኑ መንግስትም ያመነው እውነታ ነው። ጥናቱ በግላጭ መሳሪያና ተተኳሽ መሸጥ በሚል ከማስቀመጡ በቀር በዚሁ መጽሔትም ሲዘገብ የነበረ ጉዳይ ነው። ባለስልጣናቱ ጥቆማውን ወስደው ከመከታተል ይልቅ በጠላትነት ፈርጀው ማሸማቀቅን ቢመርጡም ቅሉ የሆነ ሆኖ የወታደር ጠመንጃ መሰራረቅ ነገ ተነጎዲያ ይሻሻላል በሚል ጊዜ የማይሰጠው የአጥፍቶ መጥፋት ድርጊት እንደሆነ መታወቅ አለበት። በደርግ የመጨረሻዎቹ ቀናት ያውም ሰራዊቱ ተበትኖ መንግስት ፈርሶ እንኳ እንዲህ አይነቱ አደገኛ ነገር አልነበረም። ሌላው አስፈሪ አደጋ በሰነዱ ገጽ 13 ላይ ስማቸው ያልተጠቀሰ ኃይሎች ያገኙትን ቀዳዳ ወይም አጋጣሚ ተጠቅመው ወደ ሰራዊቱ ሰርገው ለመግባትና የራሳቸው አባል ለመፍጠር እንደሚሞክሩ የሚያሳዩ ምልክቶች አሉ ተብሎ የተገለጸው ነው። የመረጃው ጥሬ ትርጉም ሰይጣናዊ ተልዕኮ የተሸከመ ግለሰብ አሊያም ቡድን በገዛ ሰራዊታችን ሊፈጀን የሚችልበትን ኔትወርክ መከላከያ ውስጥ ለመዘርጋት እየተንቀሳቀሰ ነው የሚል ይሆናል። የመርዶ ምንጭ የኤታማዦር ሹም ጽሕፈት ቤት ነው። እውነቱ በአጭር ካልተቋጨ የብሔር መቆራቀስ ከሚያመጣው ግጭት በዘለለ አልሸባብን ለመሰለ አሸባሪ ድርጅት አንገት ማስገቢያ እስከ መፍጠር መለጠጡ አይቀርም። ይህ ሁሉ ሲሆን የመከላከያ መረጃ መምሪያ ምን እየሰራ ነበር? ኢንሳስ የማንን ጎፈሬ እያበጠረ ነበር? ካውንስሉ፣ አዛዦቹ የትኛው ግዳጅ ላይ ነበሩ? በነገራችን ላይ የመከላከያ ሚኒስትሩን የአቶ ለማ መገርሳን ስልጣንና ኃላፊነት የሚጨምር ሕግ እየተረቀቀ እንደሆነ ሰምቻለሁ። በእርግጥ ኦቦ ለማ በሰሞነኛው ሐዘን ምክንያት ያስተላለፉት መልእክት የተቀመጡበትን ወንበር የመጠነ ጨዋነት የተሞላው አቃፊና ደጋፊ እንደነበር መመስከሩም ተገቢ ነው። ለችግሩ መነሾ አክራሪ ብሔርተኛነትና የህወሓት እጀ ረጅምነት ዋነኛው እንደሆነ ከግምት በመክተት እንዲሁም በአገሪቱ ያረበበውን የትርምስና የስጋት ገጽታን ተንተርሶ ሰራዊቱን በስር ነቀል እርምጃ ለማሻሻል ጊዜው አመቺ ነው። እንደሚታወቀው በፖለቲካዊ መጓተት ክረት የፈጠሩት ኦዴፓ፣ አዴፓና ህወሓት ከመከላከያው ይልቅ በልዩ ኃይል ወደ መተማመን አዘንብለዋል። ከዚህ አኳያም ከለየለት ፍልሚያ ይልቅ በገቡበት ፍጥጫ ወራት አሊያም ዓመታትን መቆየታቸው ሚዛን ይደፋል። ይህ ደግሞ በአገሪቱ ውስጥ ለሚፈጠሩ ድንገተኛ ግጭቶች በሌተናል ጄኔራል ሞላ ኃይለማርያም ከሚመራው የቀድሞ አጋዚ ዶክተር አብይ ከመጡ በኋላ ደግሞ በመከላከያ ስር ልዩ ኃይል ተብሎ ከተቋቋመው የኮማንድ ክፍለ ጦር አቅም በላይ የሚሆን ችግር አይከሰትም ወደሚል መደምደሚያ ይገፋል። ስለዚህም አጋጣሚውን እንደ እፎይታ ጊዜ ቆጥሮ ሰራዊቱን ለማስተካከል በቅንነት ለሚወሰዱ ፍትሐዊ እርምጃዎች ተባባሪ ያልሆነውን ጠራርጎ ወደ ቤቱ እስከ መሸኘት ቢደረስ እንኳ የሚያሰጋ ነገር አይኖርም ማለት ነው። በአናቱም የአመለካከት ለውጥ እስኪመጣ ለተወሰነ ጊዜ ከማህበራዊ ሚዲያ ማግለሉ ጉዳት የለውም። ሳይበር፣ ባህር ኃይል አይነት ኩምክናን በጊዜ ገጥቶ ምድር ኃይሉ ላይ ማተኮር አንዲት ኢትዮጵያን ዳግም ለማዋለድ መንገድ ይጠርጋል። አማራን ሰጥ ለጥ ለማድረግ የባህር ዳሩን አሳዛኝ ድርጊት ተከትሎ ክልሉን የማዳከም እንቅስቃሴ ታይቷል። ክስተቱን ከህዝቡ ስነ ልቦናና ባህል የሰረጸ ለማስመሰል ተቅበዝባዡ በዝቷል። ከ3 ቀናት በፊት ከላይ በጠቀስኩት ቴሌቪዥን እንግዳ ሆኖ የቀረበው ጃዋር መሐመድ አደገኛ ብሔርተኝነት በአማራ ክልል እየመጣ ነበር ለማለት መድፈሩም የደቦ ወቀጣውን ያሳያል። አሊያም በፍካሬ ኢየሱስ ያነበብነውን የዘመነ ግርንቢጥ ዛሬ ነው ብለን ለማመን እንገደዳለን። መቼም ለጠቅላይ ሚኒስትሩ አስተዳደር እውቅና ነፍጎ ሁለት መንግስት ማለት በሜንጫ መዛት፣ ኮየፌጬን መንጠቅ፣ ጦረኛውን ሸኔ ኦነግ በገዳ ስርዓት አስታርቃለሁ በሚል ስውር ትብብር እድሜ ማራዘምን ረስተነዋል ብንል እንኳ የጃዋርን ንግግር ከኮሜዲ ቲያትር ዘውግነቱ አይቀይረው። የአማራን ብሔርተኛነት ለማውገዝ የወሎ ኦሮሞ አስተዳደር እየተጠቃ ነበር የሚል በሕግ የማይታወቅ የሌለ መዋቅር መጥቀስ ቢያንስ ለምክር ከመጣ ነገር ለማብረድ ከፈለገ ጤነኛ ሰው አይጠበቅም። ከሚሴ ልዩ ዞን ማለቱ ተስቶት አይመስለኝም። የሆነ ሆኖ በ23 10ኛ ወር 2011 ምክትል ጠቅላይ ሚኒስትር ደመቀ መኮንን የክልሉን ልዩ ኃይል አመራር ከብርጌድ እስከ ታችኛው እርከን ሰብስበው በአጭር ጊዜ ውስጥ በፖሊስ ስር እንደሚካተቱ ይፋ አድርገዋል። የክልሉ ፖሊስ ኮሚሽነር አበረ አዳሙም አዛዦቹን ቢሮአቸው ጠርተው እየተዘጋጀ ያለውን ፎርም ሞልተው ለ20 ቀናት ፖሊስ ማሰልጠኛ ገብተው እንዲሰለጥኑ ነግረዋቸዋል። በማንና የት እንደተወሰነ ባይታወቅም የአማራ ክልል ልዩ ኃይል ፈርሷል። የውሳኔው ተገቢነት እንደተጠበቀ በቀድሞዋ የመከላከያ ሚኒስቴር አይሻ ጊጊ አገላለጽ አንዳንድ ክልሎች ከሰራዊቱ የተሻለ ቁመና የያዘ ልዩ ኃይል አደራጅተው ጦር አውርድ ሲፎክሩ በሚውሉበት ሀገር እንዲህ አይነቱ የተናጠል እርምጃ ለሴራ ትንተና ይጋብዛል። ተደጋግሞ ሲነገር ለነበረው የአማራ ክልልን የማንበርከክ ድብቅ ፕሮጀክትም በማስረጃነት ሊቆጠር ይችላል። ይህም ሆኖ የብቻ መፍትሄ አገራዊ ቀውስን ከማናር በዘለለ ለሰላምና መረጋጋት ፋይዳ እንደሌለው መረዳት ያስፈልጋል። በአሻጥር ህዝብን ሰጥ ለጥ አድርጎ የግዛት ሰቀቀንን የማስታገስ ስሌት ከወዲሁ ቀቢጸ ተስፋ እንደሆነ ለመናገር የነቢይነት ጸጋን አይጠይቅም። በአሁኑ ወቅት አካባቢውን በኮማንድ ፖስቱ በኩል የሚቆጣጠረው የፌዴራሉ መንግስት የሁሉም ክልሎች ልዩ ኃይል እንዲፈርስ ህግ የማስከበር ግዴታውን ቢወጣ ከለውጥ መናፍቃንም ሆነ ከቀውስ ይታደገዋል። መቼም ለአክራሪ ብሔርተኛነት ከስሁት የታሪክ አተያይ በተጨማሪ ይህ አይነቱ መገፋት አልሚ ምግብ እንደሆነ ለኦዴፓ መንገር ለቀባሪው ማርዳት ነው። ወዳጃዊ አስተያየት። በቆረጣ ቀርቶ በምርጫ ስልጣን በጨበጠ መሪ ሲዶለት ዶክተር አብይ የመጀመሪያው እንዳልሆኑ ሁሉ የመጨረሻም አለመሆናቸውን መገንዘቡ ጠቃሚ ነው። ኮሎኔል መንግስቱ ኃይለማርያም ለ17 ዓመታት የዘለቁት ከተከላካይ ወደ አጥቂነት እየተሸጋገሩ ለምሳ ያሰቧቸውን በቁርስ እያጣጣሙ ቀዩን መስመር ያለፈውን እየቀነጠሱ እንደነበር አይረሳም። የዴሞክራሲ ማነጻጸሪያዋ ሀገር አሜሪካ መሪዎችም ሀያሌ ጊዜ ከግድያ ተርፈዋል። ከሶስት ያላነሱት በዕድለቢስነት ተቀጥፈዋል። የሴናተሮቹንማ ባናነሳው ይሻላል። ወፍ እንኳን ትርው የማያስብለውን የሲአይኤ የስለላ መረብም ኦሳማ ቢንላደን እንዴት እንደፈነጨበት አልዘነጋሁም። ክቡርነቱ ፍንቀላ የሌለው ቤተ ክህነት እንጂ ቤተ መንግስት አለመሆኑን አምኖ ከመቀበል ውጪ አማራጭ የለውትም። እዚህ እስካሉ ድረስ ነገም ተመሳሳይ ሴራ መጎንጎኑ አይቀርም። መፍትሄው የአሻጥሩን ብዛት እየዘረዘሩ ማለቃቀስ ሳይሆን ስር ሰደድ ችግሮችን መፍታት፣ ዴሞክራሲያዊ ስርዓት ማንበር፣ ፍትሐዊ ሀብትና የስልጣን ክፍፍል ማስፈን ነው። በእርግጥ ይህም ቢሆን በቂ አይደለም። ራስን ቆቅ ሆኖ መጠበቅ ግድ ይላል። አንድ ሰሞን በቴሌቪዥን መስኮት ማካሮቭ ሽጉጥ በሁለት እግራቸው ስር አሾልከው እየተኮሱ ጀበና ሲያነካክቱ ያየናቸው ጄምስ ቦንዶችን በኢትዮጵያዊ መንፈስና አንድነት አስተምሮ ማጥመቅ፣ ዘመኑን በመጠነ ስልጠና ብቁ ማድረግ ያስፈልጋል። ጎን ለጎን የመረጃ መስሪያ ቤቶችን ማጠንከሩ መዘንጋት የለበትም። የቅንፍ ምክር። ጄኔራል አደም መሐመድ ኤታማዦርነቱን ሲይዙ የኦሮሚያ ፖሊስ ኮሚሽነር የነበሩት ምክትላቸው ኮማንደር ደንበላሽ ገብረ ሚካኤል ብሔራዊ መረጃን በዋና ዳይሬክተርነት ተረክበዋል። ዶክተር አብይ በጫጉላ ወራታቸው በአደባባይ የገቡትን ቃል በማክበር ኮማንደሩ ያውም የደህንነት አለቃ ከሆኑ በኋላ ከተመረቀላቸው የኦዴፓ አመራር አባልነት በይፋ እንዲለቁ ማድረግ ይጠበቅባቸዋል። የመንግስትና ፓርቲን ያልተቀደሰ ጋብቻ የሚያፈጣጥሙት በእንዲህ አይነት መስሪያ ቤት ላይ የሚቀመጡ የገዢው ፓርቲ ከፍተኛ አመራሮች ስለመሆናቸው ከሩብ ክፍለ ዘመን በላይ ያሳለፍነው መከራ በበቂ አስተምሮናል። ከዚህ ውጪ እርግማን ሰሚ ያለው ብዬ አላምንም። ምክር ቤትም ቦታው አይመስለኝም። ዳሩ ኮሎኔል መንግስቱ ኃይለማርያምና ኢሳያስ አፈወርቂን፣ አቦይ ስብሃትና አባይ ፀሐዬን፣ አዲሱ ለገሰና አባዱላ ገመዳን በምህረቱ የጎበኘ ፈጣሪን በፌስቡክ በሚጽፉ ላይ እንዲፈርድ ማሳቀሉ የምትለምኑትን አታውቁምን? የወንጌል ቃል መዘንጋት ይሆናል። ረቢው እርዱኝ እረዳችኋለሁ ማለቱን አስታውሶ ለፍርድም እንዲቀለው በቅድሚያ እርስ በራስ የሚያባላንን በዚሁ አዳራሽ የጸደቀውን ሕገ መንግስት እንዲሻሻል ግፊት ማድረግ ነው። ያኔ የጌታ ቅጣት ቢዘገይ እንኳን በአጀንዳ እጦት ሰላማችን ይሰፍናል፣ ፍቅራችን ይደራል፣ አንድነታችን ይጠብቃል። በአናቱም የሚታየውንና የሚጨበጠውን 100 ሚሊዮን ሕዝብ እጣ ፈንታ ለማይታይና ለማይጨበጥ ኃይል ማስተላለፍ ለቄሳር አልተፈቀደም። አማራጩ ግዴታና ኃላፊነትን መወጣት ብቻ ነው። ማስታወሻ፦ ጠቅላይ ሚኒስትር አብይ አህመድ የሚደጋግሙት ምሬት የተጫነው አስተያየት የኦሮሞ የበላይነት የለም የሚል መሆኑ ተስተውሏል። ጥያቄውን የሚሰነዝሩትንም በጸረ ኦሮሞነት የማየት ዝንባሌ እየገነነባቸው ነው። ይሄ ግን መታረም ያለበት ይመስለኛል። እንኳን እንደኛ አይነቱ ተርታ ዜጋ ቀርቶ በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራውና ሲሶ መንግስት የሆነው አዴፓ ራሱ በጉዳዩ ላይ ቅሬታ አቅርቦ እርስዎ ባሉበት ከሁለቱ ድርጅቶች የተውጣጣ አጣሪ ኮሚቴ እስከ መቋቋም ተደርሶ የለም እንዴ? እናንተ እንኳን እርስ በርስ ያልተማመናችሁበትን እውነት ሌላው እንዲቀበል ስለምን ይጠብቃሉ? ይህን ፋይል ለመዝጋት ቀላሉ መንገድ ከለውጡ ወዲህ በወሳኝና ቁልፍ የኃላፊነት ቦታዎች ላይ የተመደቡ ወንድምና እህቶቻችንን ስም ዝርዝር ከነብሔራቸው በሚዲያ ይፋ አድርጎ መገላገል ነው። ያኔ ስህተተኛው ተንበርክኮ ይቅርታ ይጠይቃል። አልሰሙ ይሆናል እንጂ የገቢዎችና የንግድ ባንክ የአመራር አባላት በአንድ ብሔር ተወላጆች ተወረረ የሚል ዜና ከተማዋን መናጥ ከጀመረ ሰንብቷል። ነገሩን ደግ አደረጉ ብሎ አቃሎ ማለፍን ያከበደው ደግሞ የፖለቲካው ስርዓት በዘር ላይ መበጀቱ ነው። እርስዎ ለኢትዮጵያ አንድነት ግንባሮ እንደሚሰጡ የነገሩንን ብንቀበል እንኳ ድርጅቶን በምን እንመነው? ትላንትና አዲስ አበባን ሊናጠቅ ስላወጣው መግለጫ ትንፍሽ ያሉት አረጋጊ ነገር የለም። ይህም ሆኖ እሳቸውን አይወክልም ብለን እንዳንከራከርሎት ሊቀመንበር ኖት። ግራ አጋቢ ነው። ይህ አይነቱ አካሄድ እስካልተቀየረ ድረስ በሌላው ላይ ስጋት ማሳደሩ አይቀርም። አድሏዊ አሰራር ማስፈኑም ዳያሌክቲካዊ ባህሪው ነው። የአጀንዳው መቀንቀንም ከብሔር ጥላቻ ይልቅ ፍርሃት የወለደው ነው። በግሌ የሚሰማኝም እንደዚሁ ነው። ከዘመነ ህወሓት ትራውማ ገና ሳናገግም እረ በባንዲራው